ሰላም ሰላም፣ እንዴት ናችሁ ወገኖቼ? ሁሉ ሰላም? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁልኝ? ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። ያው ፊቴን የምቀባው ምን አይነት እንደሆነ፣ የማታ የተፈጥሮ ቅባት እንዴት አድርጌ እንደምሰራ፣ እንዴት አድርጌ እንደምጠቀም አሳያችኋለሁ። በጣም ቀላል ነው፣ ትወዱታላችሁ። የፊት ቅባት botox ነው። ነጮች botox ይሉታል። በ natural ግን ቤት ውስጥ በሚሰራ ስራ፣ I mean በተልባና በ castor oil vitamin E አድርጌ ነው የምሰራው። ውሃውን የተልባውን ውሃ አድርጌ አፍልቼ እንግዲህ እንዴት እንደምሰራ አሳያችኋለሁ። እኔን ተስማምቶኛል። እናንተም ሰርታችሁ ተጠቀሙት። በጣም አሪፍ ነገር ነው። ፊታችን እንዳያረጅ፣ እንዳይደርቅ፣ እንዳማርን እንዳማርን እድሜያችን እንዲሄድ ይረዳናል እና ሴቶች ደግሞ እኛ ፊታችን ሲያምር ደስ ይለናል። ስለዚህ እሱን ሰርተን እንጠቀም ብዬ ነው የመጣሁት። እንዴት ተጠቅሜ እንዴት እኔ እንደሚመቸኝ ላሳያችሁ ነው የመጣሁት። እና ከዛ በፊት ግን፣ ስራውን ከመስራታችን በፊት ግን፣ ለዚህ ቪዲዮ አዲስ የሆናችሁ እንኳን ደህና መጣችሁ። ቲቲ እባላለሁ፣ ቲቲ ሀበሻዊት። እጅግ በጣም አመሰግናችኋለሁ ስለመጣችሁ። እንግዲህ የደውሏን button በመጫን all የምትለዋን ነክታችሁ እንዲሁም ደግሞ subscribe የምትለዋን በመንካት የኔ ቤተሰብ ሁኑ። ብዙ ነገር እንሰራለን። እስካሁንም ከኔ ጋር ለቆያችሁ ደግሞ አከብራችኋለሁ። በጣም አመሰግናችኋለሁ ለምትሰጡኝ ድጋፍ፣ ለምትሰጡኝ ብርታት፣ አይዞሽ ለምትሉኝ ሁላችሁም ስም ጠርቼ እንኳን መናገር የማልችለው በእውነት ነው የምላችሁ። በዓለም ላይ ያላችሁ እጅግ መልካም መልካም ሰው አለ ወይ የሚያስብል ባህሪ ያላችሁ በጣም ብዙ ብዙዎች አላችሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብርታቴ ናችሁ። እንዲሁም ደግሞ ሀገራችን ላይ ሰላም ያስንፍልን እግዚአብሔር፣ ሀገራችንን ምድሪቷን ሰላም ያርግልን። ለሚሞቱት ለሚተራቡት ሁሉ እግዚአብሔር ይድረስላቸው። እግዚአብሔር አምላክ ነው ሁሉን ማድረግ የሚችል። እኛም በዚህ ቦታ ላይ ሆነን እንድንኖር ያደረገን እግዚአብሔር አምላክ ነው። ሁሉን ማድረግ የሚችል ፈጣሪ ኃያሉ ንጉሥ እሱ በነገራቸው ሁሉ ይገባል። ሁሉን ነገር ያስተካክልላቸዋል። እኛም የሚጠበቅብን መጸለይ፣ ማድረግ የምንችለውን ደግሞ መርዳት፣ ከጎናቸው አለን ማለት ነው የሚገባን። እንዲሁም ደግሞ በአረብ ሀገር ያሉ እህት ወንድሞቼን እግዚአብሔር አምላክ በሰላም ወደ ሀገራቸው እንዲያስገባቸው የዘውትር ጸሎታችን ይሁን። እኛ ደግሞ እንዋደድ፣ እንፋቀር፣ እንከባበር እላለሁ። እንግዲህ አሁን ወደ ስራው ሊሄድ ነው። ሰላም ሁሉ ከእናንተ ጋር ይሁን። ተከተሉኝ። አብረን ስራውን ሰርተን በጣም ትንሽ ሰዓት ነው፣ ጊዜያችሁን አልጨርስም። ቀላል ነገር ነው። ሰርተን እንጠቀመው፣ አንሰልች። እንደው ቢበዛ ለአንድ ሳምንት ለ7 ቀን ብንሞክረው ለውጡን እናያለን። እንደዚህ አይነት የ natural ነገሮች ደግሞ በዚህ አጋጣሚ ልነግራችሁ የምፈልገው ትዕግስት ይፈልጋል። በአንድ ቀን ተቀብታችሁ የምታዩት ለውጥ ነገር አይደለም። በየቀኑ አጠቃቀማችሁን አስተካክላችሁ የምትቀቡት ከሆነ ለውጡን ታዩታላችሁ። ስለዚህ ትዕግስት ይኑረን። ታጋሽ ሰው በረከት ያገኛል። ስለዚህ ሁላችንም የታገስን ፍቅር ያለን እንሁን። እንግዲህ ስራውን አሁን ወደ ዕቃ ቤት ወስጄ አሳያችኋለሁ። ከኔ ጋር ተከተሉኝ። እንግዲህ አላሰለቻችሁም። በጣም ጠባብ ነች። እንግዲህ ከኔ ጋር ሂዱና አብረን እንስራ እላለሁ። ተከተሉኝ ወደ ዕቃ ቤት።
ይኸውላችሁ እዚህ ጋር እንግዲህ ተልባ አለኝ። ተልባ በጣም ንጹህ የሆነ ተልባ ከዚህ ላይ የተወሰነ ነው የማደርገው። በጣም ተልባ እንደምታውቁት omega 3 አለው፣ B6 አለው፣ በጣም ብዙ ብዙ minerals አለው በውስጡ። ለሰውነታችን እጅግ ጠቃሚ ነው ብንጠቀመው እና በጣም ጥሩ ነገር ነው። አሁን እዚህ pan ላይ ከዛ ካሳየኋችሁ ተልባ ላይ እንደዚህ በሾርባ ማንኪያ እጨምርበታለሁ። 3 ማንኪያ ያህል ነው የማደርገው። ከዛ አንድ ንጹህ ብርጭቆ ውሃ፣ አንድ ትልቅ ንጹህ ብርጭቆ ውሃ እጨምርበታለሁ። ከዚያም ይህንን ለስለስ ያለ ምድጃ ላይ በትንሽ እሳት ያለው እዛ ላይ እጥደውና በደንብ አፈለዋለሁ። እንግዲህ ሰዓታችሁ እንዳልጨርስባችሁ ከፈላ በኋላ መጥቼ አሳያችኋለሁ። ይኸውላችሁ እንግዲህ አሁን እንደዚህ ፈልቷል። አሁን ይህን ምንድን ነው የማደርገው? አጠለዋለሁ። በጣም በጣም የሚገርም በጣም ቀላል የሆነ ስራ ነው። ማናችንም መስራት እንችላለን። ይህ አሁን በስሎ ቀዝቀዝ አድርጌው ቀዝቀዝ ካለ በኋላ ነው አሁን በማጥለያ አጥልዬው እዚህ ላይ እንደዚህ አድርጌዋለሁ። እንግዲህ ያለውን 3 ማንኪያ ባደርግ የሾርባ ማንኪያ ይበቃኛል በማለት ለአንድ ሳምንት የሚሆን ነው የምሰራው። ብዙም አላቆየውም። ከአንድ ሳምንት በላይ መቆየት የለበትም፣ ሊበላሽ ይችላል። አሁን ይኸው እንደምታዩት ደግሞ vitamin E ለሰውነታችን ለቆዳችን እጅግ ጠቃሚ እንደሆነ ታውቃላችሁ። Vitamin E ደግሞ አንድ ሾርባ ማንኪያ ጨምርበታለሁ። እኔ ባዶ እንኳን vitamin E ራሱ ተቀብቼ ስራ ሄዳለሁ። ስመጣ ስገባ የምቀባው ቫይታሚን ነው። በጣም ጥሩ ነው vitamin E ለቆዳችን። አሁን እሱን በደንብ ከመታሁት በኋላ እንደዚህ vitamin E እና ተልባውን በደንብ ከመታሁት በኋላ በደንብ እዚህ ጋር አሁን castor oil አለ። Castor oil ም ለቆዳ ለጸጉር በጣም አሪፍ ነው። እሱን አደርግበታለሁ። እንግዲህ ከፈለጋችሁ almond oil አለ። እኔ አማራጩን ነው የምነግራችሁ። ሁለቱም አንድ አይነት ነው። Almond ቀጠን ያለ ስለሆነ sweet almond oil ለእኔ ለቆዳዬ ስለሚስማማኝ አሁን sweet almond oil ነው የምጨምረው። ከፈለጋችሁ እንደ option ነው፣ castor oil መጨመር ትችላላችሁ። ሁለቱም ለቆዳ ጠቀሜታ አለው። አሁን እነኚህ ሶስቱን ነገሮች በቃ በእነኚህ magic የሆኑ በጣም ጥሩ ውጤት ያላቸው ሶስት ነገሮች ብቻ ቆዳችንን ንጹህ፣ ቆንጆ፣ ጤነኛ ማድረግ እንችላለን። አሁን ይህንን በደንብ መተዋለሁ። እንደዚህ ከመታሁት በኋላ በደንብ ከመታሁት በኋላ በደንብ እንዲዋሃድ ውስጡ ያለው minerals vitamin E፣ sweet almond oil በጣም light ስለሆነ እሱን ነው የተጠቀምኩት። እኔ ለቆዳ የሚስማማኝን እናንተ ደግሞ የተመቻችሁትን ማድረግ ትችላላችሁ። እርግጠኛ ነኝ castor oil የሚመቸው ማድረግ ይችላል። Vitamin E ም፣ I mean sweet almond oil የሚመቸው ማድረግ ይችላል። ግዴታ ግን vitamin E መደረግ አለበት። ሶስቱም ውህድ በዚህ በደንብ አድርገን እንበጠብጠዋለን፣ በደንብ እንመተዋለን። አሁን ምንድነው የማደርገው ከዚህ በኋላ ንጹህ ሆኖ sanitize ሆኖ በታጠበ በጠርሙስ ብልቃጥ ውስጥ ነው የምንገለብጠው። ምክንያቱም ጠርሙስ እንደነበረ አርጎት ይዞት ይቀመጣል። በላስቲክ ግን አደራችሁን በላስቲክ jar ላይ እንዳትገለብጡት። Because ላስቲኩ የተሰራበት minerals ለቆዳችን በጣም አደገኛ የሆነ ነገር ስላለው ብዙን ጊዜ እኔ የምጠቀመው በታጠበ ንጹህ ጠርሙስ ላይ ነው። እሱ ላይ እንደዚህ ገለብጠዋለሁ። እንደምታዩት natural Botox ን የሰራሁት እጅግ እጅግ ውድ የሆነ ነገር ግን በቤታችን በቀላሉ መስራት የምንችል በጣም ጥሩ የሆነ ነገር ይኸው እጄ ላይ እንኳን በትንሹ ቀብቼ ሳህኑ ላይ የተረፈውን ላሳያችሁ እንዴት ልስልስ እንደሚያደርግ። እጃችን ውሃ በየጊዜው ስለምናጥብ እቃ ምናምን ስናጥብ በቃ እጃችን ድርቅ ይላል። ለዛ ፍቱን የሆነ መድኃኒት ተልባ ነው። ተልባ በጣም በጣም ብንጠጣውም ጸጉራችን ላይ ብንጠቀመውም ለቆዳችንም ብናደርግ naturally መጠቀም የምንችለው በጣም ውድ ውድ የሆነ እግዚአብሔር በንጹህ፣ I mean በመልካም አድርጎ የሰራው ፍሬ ቢኖር ተልባ ነው። ተልባ በጣም ጥሩ ነገር ነው። ለ digestion ም system፣ ለሆዳችን ድርቀት እጅግ በጣም አሪፍ ነው። ተልባ በልጆች ሆነን እኛ እንጠጣ ነበር። እኔ አስታውሳለሁ እናቴ በጣም ጠጡ ትለን ነበር። ለሰውነታችን ድርቀት እንዳይኖርም በጣም ጥሩ ነው። ለቆዳችን እስቲ ደጋግማችሁ ሞክሩት። ሰውነቴ እንኳን እጄን እንኳን እንዴት እንዳበራው፣ በተለይ በብርድ ሰዓት በሙቀት ሰዓት የሚፈራረቅብን የቆዳ ድርቀት ስለሚያመጣብን አየሩ ተጠንቅቀን ይህንን ሰርተን በቀላሉ መቼም በቤታችን እያንዳንዳችን እቃ ቤት ውስጥ አለ ይሄ ተልባ፣ ተጠቀሙት። ብዙዎች ሰርተውታል፣ ደግሞ ብዙዎች ሰርተውት አይቻለሁ። እኔ ግን በእኔ መንገድ ሰርቼዋለሁ። ይሄ natural Botox ነው። በጣም አሪፍ ነገር ነው። በጣም በጣም እንኳን ለእኔ አይደለም ለባለቤቴ የምቀባዋለሁ። በጣም ጥሩ ነገር ነው። ልጄ መቀባት ትችላለች። Natural የተሰራ Botox ነው። ይሄ አሁን skin care አካባቢ የሚሸጥ
Like rich የሆኑ like celebrity ዎች የሚጠቀሙት Botox በውድ ዋጋ የሚገዛው እኛ ቤታችን ውስጥ በቀላሉ መስራት የምንችለው እጅግ ጠቀሜታ ያለው ለቆዳችን፣ ለፊታችን በጣም በጣም አሪፍ የሆነ ነገር ነው አሁን የሰራሁት። እንግዲህ አሁን ይህንን ሰርቼዋለሁ፣ ሄደን እንጠቀመዋለን። ፊቴ ላይ እንዴት እንደማደርገው አሳያችኋለሁ።
የሰራሁትን ቅድም አብረን የሰራነውን የማታ ቅባት ተቀብቼ እንዴት እንደምቀባ አሳያችኋለሁ። እጅግ በጣም ጥሩ ነገር ነው በውስጡ ያለው። እንዳሳየኋችሁ ተልባ ያው እንደምታውቁት በጣም ጥሩ ነው ለቆዳችን፣ even ለመብላት ለመጠጣት በጣም አሪፍ ነገር ነው። እንዲሁም ደግሞ በውስጡ ያልኩት almond ም ሆነ castor oil፣ በእርግጥ እኔ የተጠቀምኩት almond ነው። Almond እንደምታውቁት ለቆዳችን በጣም ጥሩ ጠቀሜታ አለው። በውስጡ vitamin E አለው፣ እንዲሁም also B1 አለው፣ B6፣ በጣም ጥሩ ነገር ነው። So አሁን ይህንን የሰራሁትን ነገር እቀባዋለሁ። ታጥቤ ነው የምታጠበው። ደግሞ እንደምታዩት በዚህ ነው። ባለፈው አሳይቻችሁ ነበር በዚህ እንደምታጠብ። በዚህ እታጠባለሁ። Just cleanse ነው የሚያደርገው ቆዳችንን ንጹህ አድርጎ። አሁን ይህንን እንዴት አድርጌ ታጥቤ መጥቼ አሳያችኋለሁ። በዚህ ታጠብና ነው በንጹህ ፊቴ ላይ ተቀብቼ ወደ መኝታ ነው ማሳጅ አድርጌ ፊቴን። ጠዋት ስነሳ ግን ያው እንደተለመደው ፊቴን በዚህ ታጠብና በ normal ውሃ፣ ቀዝቃዛም ሙቅም ባልሆነ ውሃ፣ መካከለኛ room temperature በሆነ ውሃ እታጠብና በዚህ ጠዋት ስነሳ ከእንቅልፌ እንደተለመደው የፊት የቀን ቅባቴን ተቀብቼ ወደ ስራ እሄዳለሁ ማለት ነው። አሁን በዚህ ታጠቤ እንዴት እንደምቀባ አሳያችኋለሁ። እጅግ በጣም አሪፍ ነገር ነው። CVS ም Walgreens ም እንዲሁም ደግሞ Target ም ታገኙታላችሁ። በጣም ጥሩ ነገር ነው። Cucumber እና aloe ነው። በጣም አሪፍ ነገር ነው። ለፊታችን ጽድት ያደርግልናል። አሁን እንግዲህ ታጥቤ መጥቼ አሳያችኋለሁ።
ይኸውላችሁ እንግዲህ ታጥቤዋለሁ። ፊቴን በደንብ አድርጌ እስከዚህ ድረስ ነው የታጠብኩት። እንግዲህ እሱን እንደዚህ ቀስ tap tap አድርጌ ፊቴን አደርቀዋለሁ በፊት ፎጣዬ። እዚህ ካደረቁት በኋላ አንገቴ ድረስ ነው የምቀባው። ይሄ ቅባት እንግዲህ የሚጠቅመው ለ anti aging ነው። በጣም የሚገርም ነገር። ስታጠብ ግን warm በሆነ ውሃ ነው የታጠብኩት። ምክንያቱም ቆዳዬ እንዲከፍትልኝና በደንብ የምቀባው ነገር ወደ ውስጥ እንዲገባ፣ ዘልቆ እንዲገባልኝ ነው። ነገ ጠዋት ግን ስታጠበው room temperature በሆነ ነው የምታጠበው። ያው በዚሁ ነው የምተኛው። በደንብ ማሳጅ ማድረግ አለባችሁ ፊታችሁን ማታ ማታ። ጥሩ ነገር ነው። Anti aging ነው። ፊታችን እንዳያረጅ፣ እንዳይደርቅ፣ እርጥብ የሆነ ፊት፣ like ልስልስ ያለ ቆንጆ ፊት እንዲኖራችሁ ነው የሚያደርገው እና ብንችል በየቀኑ ብንጠቀመው በጣም ለውጡን እናይበታለን። ስለዚህ ተከታትላችሁ ተቀቡት። ፊታችሁ ከደረቀ ደግሞ የማርጀት አይነት ባህሪ ስለሚያመጣ እዚህ ስርም በደንብ ማሳጅ ማድረግ አለብን። በዚህ ተጨማሪ ደግሞ ልነግራችሁ የምፈልገው ነገር ውሃ በደንብ መጠጣት አለብን። ሰውነታችን መድረቅ የለበትም። አሁን ይህንን ትንሽ እጄ ላይ ጠብ አደርግና በደንብ አርጌ ማሳጅ አደርገዋለሁ ማለት ነው። በውስጡ ያለው ቫይታሚን ሁሉ ነገር ቆንጆ ነገር ነው። ይኸውላችሁ እንግዲህ እጄ ላይ ትንሽ ጠብ አድርጌያለሁ። እሱን በደንብ እንደዚህ ካደረግኩት በኋላ ፊቴ ላይ እቀባዋለሁ ማለት ነው። ያው እንደምታውቁት ፊቴን ታጥቤያለሁ፣ አሳይቻችኋለሁ የታጠብኩበትን ሳሙና። በደንብ እዚህ ስርም እንደዚህ መቀባት፣ አይናችን ስር፣ ያው እንደነገርኳችሁ ቅድም ሰውነታችን ሲደርቅ ነው ፊታችን የሚጨማደደው። በተቻለን መጠን ፊታችን እንዳይጨማደድ ደግሞ አንገታችን ድረስ ነው መቀባት ያለብን። አንገታችንም መጨማደድ የለበትም። እውነቴን ነው የምላችሁ፣ ይሄንን ቅባት በጣም ቀላል ነው ብትሰሩት። በጣም በጣም። ምንድን ነው ያደረኩት እኔ almond እንዳያችሁ vitamin E እና ተልባ፣ የተልባ የተቀቀለውን ውሃውን አጥልዬ ነው ያደረኩት። ይሄንን እንደው skin care shop ውስጥ ብትሄዱ የ Botox ነው የሚሉት። Botox በጣም በጣም ብዙ ነው charge የሚያደርጓችሁ ለአንዴ እንኳን ለመቀባት። እኛ ግን ቤት ውስጥ በ natural ሰርተን እንደዚህ መጠቀም እንችላለን። So ፊታችን ስንቀባ ታዲያ እንደዚህ ነው የምንቀባው። እንዲህ አድርገን እንዲህ ከፍ እንዲልልን እንደዚህ እያደረግን ተወሰነ ማሳጅ ማድረግ አለብን። እንደምታዩት ወለል ነው የሚያደርገው ፊታችንን ቆንጆ አድርጎ። ምንጊዜም እንደዚህ መቀባት እንደዚህ ይዘን ከስር ተጭነነው አንገታችንን እንዳይጨማደድብን። በጣም ሀብታም ሰዎች፣ like ብዙ ብር ያላቸው ሰዎች፣ በጣም rich የሆኑ ሰዎች ይሄን እንደዚህ አይነቱን ነገር ማሳጅ፣ የፊት ማሳጅ፣ የፊት ቦቴክ ሄደው የሚሰሩት በጣም expensive ዋጋ ነው። እኛ ታዲያ ቤታችን በቀላሉ ሰርተን እያየን እንደዚህ መጠቀምና መስራት እንችላለን። ፊታችንን እንዳያረጅ እንደው እርጀት ያለች የ65 የ75 ሴት አዛውንት በጣም ፊቷ የልጅ ነው የሚመስለው ይህንን ስለሚጠቀሙ። እኛ ግን አንጠቀምም፣ ዝም እንለዋለን፣ ችላ እንለዋለን እና ቤታችን ሰርተን መጠቀም መቻል አለብን። እንደዚህ push ማድረግ አለብን ፊታችን አንገታችን እንዳይወርድብን። ለተወሰነች እንደዚህ ለተወሰነች ደቂቃ ማሳጅ ማድረግ አለብን። በተለይ እዚህ ጋ፣ እዚህ ጋ፣ እዚህ ላይ ይጨማደዳል። እንዲሁም ግንባራችን ላይ ደግሞ በተቻለን መጠን ሌላው ልነግራችሁ የምችለው every night እንደዚህ ከታጠብን በኋላ እኔ አሁን ልማድ አድርጌያለሁ። ለተወሰነች ለ5 ደቂቃ ምናምን ቆምና ፊቴን እንደዚህ tap አደርገዋለሁ። የሞተው ሴላችን እንዲነቃቃና fresh የሆነ looking እንዲኖረው እንዲህ በምንመታበት ጊዜ እኔ እንደውም ቆጥራለሁ፣ 20 ቁጥር ነው የምቆጥረው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያልኩና እንዲህ መትቼው ከዛ ማሳጅ ያደርገዋለሁ። ያ ለምንድን ነው እንደዚህ የማደርገው? ሰውነታችን ይሞታል። ሁላችን መቼም እየሄደ ነው የሚሄደው። መቼም አንድም ሰው እድሜው አንድ ቦታ pause አድርጎ የቆመ የለም። ሁላችንም ሲነጋ ሲመሽ እድሜያችን እየቆጠረ ይሄዳል እና እድሜያችንን ደግሞ keep አድርገን መልካችንን እንዳማረብን እንድንቆይ እንደዚህ አይነት የፊት ማሳጆችን ማድረግ አለብን። እንዲሁም ደግሞ ብትችሉ ብትችሉ ጠዋት ጠዋት ቶሎ ስራ የማትሄዱ ከሆነ እንደዚህ ጁስ ምናምን ስትሰሩ በዛ በ banana ውን ልጣጩ banana ውን ስትመገቡ ቢሆን banana ውን እላዩ ላይ ማር ጠብ አድርጋችሁ በሱ ማሳጅ ግንባራችሁን እንደዚህ እንዳያረ fresh ይሆናል። በቃ ልስልስ ያለ ፊት ነው የሚሆነው። እኔ አሁን ፊቴ ስነካው በጣም ልስልስ ያለ ነው እና በጣም አሪፍ ነገር ነው። ያው እንደምታዩት እንደዚህ መተዋለሁ። እዚህ ጋር ፊታችን በደንብ እየቆጠርኩ ከ15 እስከ 20 ያለው ሰዓት tap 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 አደርገዋለሁ። እንደዚህ tap tap እናደርገዋለን ፊታችንን። እንዲህ ደግሞ ለአይናችን አይናችን ጥሩ የሆነ ሁሉ የሚያስፈልገውን ነገር ከደማችን ውስጥ እንዲያገኝ እንደዚህ እንመተዋለን። እንዲሁም ደግሞ እዚህ ጋር፣ እንደዚሁም ደግሞ እዚህ ጋር እንደዚህ በደንብ መምታት አለብን። ማሳጅ ማድረግ አለብን። እጅግ በጣም አሪፍ ነገር ነው። ከዚህ በኋላ አሁን ለአንድ 5 ደቂቃ እንዲህ ማሳጅ ካረኩት በኋላ ምንድን ነው የማደርገው? ይሄ ቅባት አሁን ለቅንድባችንም ያሳድጋል። ምንም ነገር አያስጨንቀንም። ለሱም በጣም ጥሩ ነው፣ ያሳድጋል ቅንድባችንን። እና ይህን እንደዚህ ከተቀባው በኋላ የቀረውን ፍሪጅ ጨምረዋለሁ እንዳይበላሽብኝ። እንዲሁም ደግሞ እጃችን ላይ እንደዚህ መቀባት እንችላለን። በቀደም ደግሞ እጄ ላይ ለማሳየት ሞክሬ ነበረ ስሰራ ቅድም። ከዛ ይህንን ካረግን በኋላ ምንድነው የምናደርገው? ምንም ነገር አንቀባውም። ወደ መኝታ ነው የምንሄደው። እግዚአብሔር ይመስገን። ከእንቅልፋችን ስንነቃ ደግሞ ምንድነው የምናደርገው? እኔ በዚችው በዚህ ሳሙና ታጠብና normal temperature ከታጠብኩት በኋላ ይህንን አይኔ ስር እቀባዋለሁ። ይህንን ደግሞ vitamin C ሙሉውን ፊቴን በትንሹ እቀባዋለሁ። ይህንም CVS መግዛት ትችላላችሁ። ይህንን ከተቀባሁት በኋላ ከሁለቱ በኋላ ወይንም day cream ካለኝ day cream እቀባለሁ። እኔ ግን በሁለቱ ብቻ አረግና ከዛ በኋላ እዚህ ጋር ይሄ ነው የሚስማማኝ። እኔ 50 ይስማማኛል። ይሄ sunscreen every single day፣ every single day ሳልረሳ ነው የምቀባው። ይሄን ካልተቀባን በክረምትም በበጋም ይሄን ካልተቀባን ፊታችን በጣም sensitive ስለሆነ ሙቀትም የ heat ም ሊያበላሽብን ይችላል። Cook ስናደርግ መቀባት አለብን። ይህን በስሱ እንደዚህ ጭምቅ አድርጌ ሙሉ ፊቴን እቀባዋለሁ። ምንም ነገር ቅንድቤ ላይ እንኳን ሳይቀር፣ እዚህ ጋር ማለት ከቅንድቤ ስር ያለው ምንም ነገር ሳይቀር እንደዚህ ተቀብቼ ነው ወደ ስራ የምሄደው እና ሰርታችሁ ተጠቀሙት። እኔ አሁን ይሄ ከሳምንት በላይ ይጠቅመኛል። በጣም ጥሩ ነገር ነው። እንደምታዩት እንዴት እንደሚያምር፣ ይሄ naturally የሚሰራ botox ነው እና በጣም ጥሩ minerals ነው። በውስጡ ብዙ ነገር አለው እንደምታውቁት ቅድም እንዳወራኋችሁ። ስለዚህ ሰርታችሁ ተጠቀሙት፣ ግን ሳትሰለቹ at least ለሳምንት ለ7 ቀን ሞክሩትና ለውጡን አሳውቁኝ። መልእክት ላይ አስቀምጡልኝ እንዴት እንደተጠቀማችሁት። ፎቷችሁን ማለት ብታደርጉም ትችላላችሁ፣ ግን ለውጡን ብታሳዩኝ እጅግ መልካም ነገር ነው። እኔ በጣም ተስማምቶኛል። እናንተም ተጠቀሙት ሳትሰለቹ ማለት ነው። በጣም ትዕግስት መኖር አለበት ለእንደዚህ አይነት ነገር። ይህንን ከተቀባነው እጅግ በጣም አሪፍ ነገር ነው የሚሆነው እና እናንተም ተቀቡት። እንግዲህ ኢትዮጵያ ሀገራችን ሰላም ያርግልን። ለዛሬ ያዘጋጀሁላችሁ ነገር ይሄ ነው። ተጠቀሙበት። ያው እንደምታውቁት flaxseed ለሁሉ ነገር ለመጠጣትም ይሆናል፣ ለፀጉርም ይሆናል፣ ለቆዳችንም ይሆናል። በጣም እጅግ የተባረከ የተባረከ እህል ነው። በጣም እንጠቀመው። በጣም ቤታችን ያለ ነገር ነው። በቀላል ዋጋ መግዛት እንችላለን። I mean ቆዳችንን ለማሳመር expensive የሆነ እቃ ማውጣት የለብንም። ዋናው አጠቃቀሙ ነው። ቤታችን ባለው ውስጥ መጠቀም እንችላለን። ምንም ነገር ወጪ ሳናወጣ፣ ማለት በጣም expensive እቃ ሳናወጣ፣ ወጪ ሳናወጣ ፊታችን፣ ሰውነታችንን፣ እኛነታችን ጠብቀን መኖር እንችላለን ከእግዚአብሔር ጋር። ስለዚህ እንግዲህ ለዛሬ ያዘጋጀሁላችሁ ይሄ ነው። እጅግ በጣም አሪፍ ነገር ነው። ተጠቀሙት። መልእክት ካላችሁ መልእክታችሁን አስቀምጡልኝ። አዲስ ለሆናችሁ ቲቲ ሀበሻዊት እባላለሁ። በድጋሜ የደውሏን button በመጫን እንደዚሁም subscribe በማድረግ ቤተሰብ ሁኑ። እስካሁንም ከኔ ጋር ለቆያችሁ ደግሞ እጅግ በጣም አመሰግናችኋለሁ። ድጋፋችሁ አይለየኝ። አመሰግናችኋለሁ እጅግ በጣም ክበሩልኝ። ኢትዮጵያ ሀገራችንን ሰላም ያርግልን። እርስ በርሳችን ሰላም ያድርግን። ጾማችንን የሰላም ጾም ያርግልን። እግዚአብሔር ከሁላችንም ጋር ይሁን። ደህና ሁኑልኝ። ሳትሰሩ ሳትሰለቹ ሰርታችሁ ተጠቀሙት፣ እንዳትረሱት። እጅግ በጣም አሪፍ ነው። ታመሰግኑኛላችሁ። እኔ የጠቀመኝን ነው ይዤላችሁ የመጣሁት። እንደምታዩት ተስማምቶኛል። እኔ እንግዲህ ተጠቀሙት። እናንተም ሰላማችሁ ብዝት ይበሉልኝ። እንዳትረሱ ደውሏን button በመጫን all የሚለውን ነክታችሁ ማንኛውም ቪዲዮ upload በማድረግበት ሰዓት ድረስ ይደርሳችኋል። ከኔ ጋር ሁኑ። አከብራችኋለሁ። ደህና ሁኑልኝ። ቻው።